በዚህ በቅድስና ቦታ በእመቤታችን ስም ለተሰራው የመንበረ ጵጵስና ቤተክርስቲያን ብፁዕ አባታችን እየባረኩን ይህን ታላቅ በዓል እያከበርን ነውና እንኳን ደስ አላችሁ ምእመናን። ለመግቢያ ያህል ስለታዘዝኩኝ ትንሽ ደቂቃ ብቻ ከእኔ ጋር እንቆይና ብፁዕ አባታችን በሰፊው እኛም እናንተም ቁጭ ብለን እያዳመጥን የብፁዕ አባታችን ቃለ ምዕዳን፣ ትምህርት፣ ቡራኬ፣ መመሪያ ነው የምንቀበለው የምንሰማው። እኔ ለትንሽ ደቂቃ ከእናንተ ጋር አብሬ እቆያለሁ። እግዚአብሔር ለሁላችንም መልካም ልቡናን ያድለን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ለመኑ፣ እግዚአብሔርም ሰማቸው። መዝሙር 32 ቁጥር 17። ጻድቃን ለመኑ፣ እግዚአብሔር ሰማቸው። ለምነው የተሰሙ፣ ጥያቄያቸው የተመለሰላቸው፣ ችግራቸው የተቀረፈላቸው በዚህ መጽሐፍ ቅዱስ ክፍል የምናገኛቸው ታላቁ ነቢይ ኢሳይያስና ንጉሡ ሕዝቅያስ ናቸው። ሕዝቅያስ። ኢሳይያስ በዘመኑ የነበረውን ንጉሥ ዖዝያንን ባለመምከሩ፣ ባለማስተማሩ፣ ባለመገሰጹ ትንቢት ይናገር የነበር ታላቅ ነቢይ ሀብተ ትንቢት ተነስቶት ነበር። በሌላ መልኩ ሕዝቅያስ ትሞታለህ ተብሎ ነበር። እግዚአብሔር በጸሎት፣ በልመና፣ በጥያቄ ምሕረቱንና ቸርነቱን ይልካልና ሀብተ ትንቢት የተነሳው ኢሳይያስ ብሎም ትሞታለህ የተባለው ሕዝቅያስ፣ ኢሳይያስ ሀብተ ትንቢቱ ተመለሰለት። ሕዝቅያስም ትሞታለህ ከተባለ በኋላ 15 ዓመት ተጨመረለት። እግዚአብሔር አምላካችን ክብርና ምስጋና ይሁን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ኢሳይያስ፣ ሕዝቅያስ ወደ እግዚአብሔር አመለከቱ፣ እግዚአብሔርን ለመኑ፣ እግዚአብሔርም ሰማቸው። ሰው ሰውን ሲወድ መነሻ አለው። ሀብት፣ መልክ፣ ጉርብትና፣ አበልጅነት፣ ጋብቻ ወዘተ። ሰው ሰውን ሲወድ መነሻ አለው። ያለ መነሻ ሰው ሰውን አይወድም። መነሻው ጉርብትና፣ ሀብት፣ ዝና፣ አበልጅነት፣ ጋብቻ ወዘተ። እግዚአብሔር ግን እኛን ሲወድ መነሻ የለውም። የእጁ ፍጥረቶች ስለሆን እጅግ ያከብረናል፣ ይወደናል፣ በምሳሌውም ፈጥሮናልና። እግዚአብሔር እኛን በመውደዱ ንጉሥ አናደርገውም። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት ንጉሥ ስለነበር። እግዚአብሔር ያለኛ መኖር ይችላል። ትናንትም ዓለም ከመፈጠሩ በፊት፣ እኛ ከመፈጠራችን በፊት እግዚአብሔር ስለነበር፣ እኛ ግን ያለ እግዚአብሔር መኖር አንችልም። ስለዚህ በችግራቸው ሰዓት ቅሩብ እግዚአብሔር ለየዋሃነ ልብ፣ ልባቸው ለተሰበረ፣ በሃይማኖት ላሉ፣ በጎ አመለካከት ላላቸው እግዚአብሔር ቅርብ ነውና የኢሳይያስንና የሕዝቅያስን ልመና ሰምቶ ለሕዝቅያስ 15 ዓመት ጨመረ። ለኢሳይያስ ሀብተ ትንቢት ተመለሰለት። በድጋሚ እግዚአብሔር አምላካችን ክብርና ምስጋና ይሁን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ይህን ርዕስ ስናደርግ ከሐዋርያት አስተምህሮ ጋር ነው ቅዱሳት መጻሕፍት የሚያገናኙት። ቅዱሳን ሐዋርያት ወደ እግዚአብሔር ለመኑ፣ እግዚአብሔርም ሰማቸው። ዛሬ ቤተ ክርስቲያን የተሰራችበት ቀን የታነጸችበት ቀን በመሆኑ ሊቃውንቱ ሰንበት ትምህርት ቤቱ እጅግ በአማረ በጥዑም አንደበት እግዚአብሔርን ሲያመሰግኑ ነበር። እንተ ተሐንጸት በስሙ ወተቀደሰት በደሙ እያሉ ዝክረ ያሬድ ሰንበት ትምህርት ቤት ሲዘምሩ ነበር። ቤተ ክርስቲያን ለመሰራቷ ምክንያት ሐዋርያት በመሆናቸው ሐዋርያት እግዚአብሔርን ለመኑ፣ እግዚአብሔርን ሰማቸው። መጀመሪያ እግዚአብሔር አምላካችን ሐዋርያትን ከአምስት የሥራ ዘርፍ ጠራ። ከአምስት የሥራ ዘርፍ ጠራና አስተማራቸው፣ አሰማራቸው። በተለይ በዐረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስን ላከላቸው። በየሀገሩ ሁሉ ቋንቋ መናገር ጀመሩ። ሰዎች በሚሰሙት ቋንቋ ሰምተው እግዚአብሔርን እንዲያመልኩ፣ ሃይማኖታቸውን እንዲጠብቁ፣ ንስሐ እንዲገቡ፣ በሥጋ ወደሙ እንዲወሰኑ። ታዲያ ቅዱሳን ሐዋርያት ከአምስት የሥራ ዘርፍ የተጠሩበት ምክንያት እኛ የተፈጠርነው ከአራቱ ባህርያተ ሥጋ አምስተኛው የነፍስ ባህሪ ስለሆነ ከአምስት ነገር የተገኘን ሰው ታስተምራላችሁ፣ ትመክራላችሁ፣ ታጠምቃላችሁ፣ ታቆርባላችሁ ሲል ከአምስት የሥራ ዘርፍ ሐዋርያትን ጠራ። እግዚአብሔር ሰውን አክብሮ ነው የፈጠረው። ለአራዊትም ለእንስሳትም ለእጽዋትም እግዚአብሔር ቦታ አለው። የምንመለከታቸው እጽዋት ከእኛ ጋር የሚለያዩ በነፍስ ባህሪ ነው እንጂ በሥጋ ባህሪ ከእኛ ጋር ይዛመዳሉ። እጽዋት በነፋስ ያድጋሉ፣ ያብባሉ፣ ያፈራሉ፣ የነፋስ ባህሪ ስላላቸው። እጽዋት ሲሰበቁ እሳት ይወጣቸዋል፣ የእሳትነት ባህሪ ስላላቸው። እጽዋት በድንጋይ በምንመታቸው ሰዓት ደም ከላያቸው ላይ ይወጣል። በተለይ እነ ቁልቋል እነ ቅንጭብ የተባሉ የውሃነት ባህሪ ስላላቸው። እጽዋትን ቆርጠን መሬት ላይ ስንጥላቸው አፈር ይሆናሉ፣ የአፈርነት ባህሪ ስላላቸው። ሰውም አራት ባህርያተ ሥጋ አለው። እጽዋትም አራቱ ባህርያተ ሥጋ አላቸው። ሰውን ለይቶና አክብሮ ግን እግዚአብሔር አምስተኛ ባህሪ ነፍስ፣ የነፍስ ባህሪ፣ ነፍስ ሶስት ነገር ቢኖራትም የነፍስ ባህሪና የሥጋ ባህሪን በአንድነት አጣምረን ስንደምር አምስት ነገርን የያዝነ በመሆናችን ሐዋርያትን ከአምስት የሥራ ዘርፍ ጠርቶ ዓሣ ሳይሆን የምታጠምዱ ሰዎችን የምታስተምሩ ብሎ በዚህ ዓለም አሰማራቸው። አልጫ የሆነውን ዓለም አጣፈጡ። እናቶቻችን እህቶቻችን ወጥ በሚሰሩበት ሰዓት ጨው ካልተጨመረበት አይጣፍጥም፣ በጉሮሮም አይወርድም። ለዚህ ነው በጨው ደንደስ በርበሬ ተወደስ ነው የሚባለው። በርበሬ ግን መመስገን ያለበት በጨው ነው። በርበሬው ቢያምር ቅመሙ ቢበዛ የወጡ መልክ እጅግ ልዩ ቢሆን ጨው ካልተጨመረበት ምንም በጉሮሮ ሊወርድ አይችልም። ይህ ዓለምም አልጫ የሆነ ዓለም ነበር። በጨለማ ውስጥ የሚጓዝ ዓለም ነበር። በጨለማ ውስጥ የሚጓዘውን ዓለም አልጫ የሆነውን ዓለም በጨውነታቸው እንዲያጣፍጡ ሐዋርያትን በዕጣ ዓለምን በሙሉ ተከፋፍለው እንዲያስተምሩ ላካቸው። አስተማሩ፣ መከሩ። ጣዖት የሚያመልኩትን፣ በድንጋይ የሚያመልኩትን፣ በዛፍ የሚያመልኩትን በእግዚአብሔር እንዲያመልኩ አደረጉ። እግዚአብሔር አምላካችን ክብርና ምስጋና ይሁን። የጣዖት ቤታቸው የፈረሰባቸው በወቅቱ የነበሩ የሐዋርያትን ትምህርት ያዳመጡና የሰሙ ምዕመናን የሚያመልኩበትን ቦታ እንዲሰሩላቸው እግዚአብሔርን እንዲጠይቁላቸው ቅዱሳን ሐዋርያትን ተማጸኑ። እኛ የምናመልክበት የጣዖት ቤት ነበር። የጣዖት ቤታችን ከፈረሰ፣ የምናመልክበት ዛፉ ከተቆረጠ፣ ድንጋዩ ከተንከባለለ የምናመልክበት ቤት ትሰጡን ዘንድ ያስፈልጋል ብለው ጥያቄ አቀረቡ። ሐዋርያት በዚህ ሰዓት ከየሀገረ ስብከቱ ተጠራርተው ሱባኤ ያዙ። ሱባኤ ማለት ምን ማለት ነው? ሱባኤ ማለት ሰባት ማለት ሰብአ ሰባት አደረገ መነሻ የግዕዝ ቃል ነው። ሱባኤ ማለት ሰባት ማለት ነው። አንድ ሱባኤ ሲባል አንድ ሰባት፣ ሁለት ሱባኤ ሲባል ሁለት ሰባት። ሱባኤ ማለት የግዕዝ ቃል ነው፣ ሰባት ማለት ነው። አንድ ሱባኤ ስንል 7 ቀን ጾምነ፣ 7 ቀን ጸለይን፣ 7 ቀን ሰገድን ማለት ነው። ቅዱሳን ሐዋርያት ሱባኤ ገቡ። በቀና ልቡና፣ በትሑት ሰብእና፣ በእግዚአብሔር ረድኤት ተመስርተው በቀና ልቡና በትሑት ስብዕና ተመስርተው በረድኤተ እግዚአብሔር ተነሳስቶ በመንፈስ ቅዱስ ተቃኝቶ እግዚአብሔርንና ሰውን የሚያስደስት ሥራ ሰርቶ ማለፍ የታሪክ ምንጭ ያሰኛል። ቅዱሳን ሐዋርያት የታሪክ ምንጭ ናቸው። እግዚአብሔርን በጸሎት በጾም ጠየቁ። እግዚአብሔርም ልመናቸውን ሰማና ሰኔ 20 ቀን ክርስቶስ ባረገ በ8ኛው ዓመት ቅድስት ቤተ ክርስቲያንን በሦስት ድንጋዮች እንጨት ሳይጨመርባቸው ምስማር፣ አሸዋ፣ ቆርቆሮ ሳይጨመርባቸው በሦስት ድንጋዮች ብቻ መቅደስ፣ ቅድስት፣ ቅኔ ማህሌት አድርገው ቅድስት ቤተ ክርስቲያን ሰሩ። እንኳን ደስ አላችሁ። ትላንት ቤተ ክርስቲያን የታነጸችበት ቀን ነው ሰኔ 20 ቀን። ሰኔ 21 ቀን ቅዳሴ ቤቱ የከበረበት፣ ምዕመናን ቀሳውስት ሰላም ለኩልክሙ ሲሉ ምስለ መንፈስከ፣ ዲያቆናት ተንሥኡ ለጸሎት ሲሉ እግዚኦ ተሣሃለነ እያላችሁ ዛሬ ተሰጥኦ እንደምትቀበሉ ሁሉ ድንጋዮች ሰላም ለኩልክሙ ሲሉ ምስለ መንፈስከ እግዚኦ ተሣሃለነ እያሉ እግዚአብሔርን ያመሰገኑበት ቀን ነው። እግዚአብሔር አምላካችን ክብርና ምስጋና ይሁን። የእመቤታችን ቤተክርስቲያን ነውና የተሰራው እመቤታችን ድንግል ማርያምንና ቅድስት ቤተክርስቲያንን ለድነታችን የሰጠን አምላክ አባታችን አዳም ከገነት በተባረረበት ሰዓት ሁለት የበሽታ እክሎች ገጥመውት ነበር። የሥጋም የነፍስም በሽታ። በሥጋ ያለውን በሽታ በዘመኑ እግዚአብሔር እየፈወሳቸው ነበር በነቢያት ዘመን። ነቢያትም እንዳቅማቸው ከእግዚአብሔር በተሰጣቸው ጸጋ ትንቢት እየተናገሩ ሕሙማንን እየፈወሱ እስከ ክርስቶስ ልደት ድረስ ቆዩ። ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ዓለምን አዳነ። ትዕግስቱን በድንግል ማርያም ሆድ ጀመረ። እኛ በእናታችን ማኅፀን 9 ወር ከ5 ቀን የምንቆየው ግድ ስለሆነ ነው። በእናታችን ማኅፀን ውስጥ ጽንሱ እየተገላበጠ 9 ወር ከ5 ቀን የምንቆየው ግድ ስለሆነ ነው እንጂ ብንችል ኑሮማ በ2 ወር በ3 ወር መወለድ በፈለግን ነበር። እናታችንም 9 ወር ከ5 ቀን በማኅፀኗ ጽንሱን የምትይዘው የምትሸከመው በ2 ወር በ3 ወር መውለድ በፈለገች ነበር ስትጨነቅ። በእርግዝና ወቅት እናቶችና እህቶች ይጨነቃሉና፣ ነገር ግን ሕግ ስላልሆነ እስከ 9 ወር ከ5 ቀን እየተጨነቀች ጽንሱን ይዛ ትቆይና በተባለው ሰዓትና ጊዜ ትወልዳለች። ክርስቶስ ግን በአንድ ቀን ተጸንሶ በአንድ ቀን መወለድ ሲችል ትዕግስትን ሲያስተምረን በእናቱ ማኅፀን በድንግል ማርያም 9 ወር ከ5 ቀን ቆየ። ዛሬ መድኃኒት የሆነችውን ድንግል ማርያምን የምናመሰግንበትና አማላጅነቷን ተስፋ የምናደርግበት ቅድስት ቤተክርስቲያን የታነጸችበት የምንድንባት ከእግዚአብሔር ጋር የምንገናኝባት ችግራችንና ደስታችን የምንገልጽባት ቅድስት ቤተክርስቲያን የታነጸችበት ቀን በመሆኑ ቅድስት ድንግል ማርያምን ስናነሳ ቤተክርስቲያን እናነሳለን። የኖህ መርከብን ስናነሳ ቤተክርስቲያንን እናነሳለን። የኖህ መርከብን ስናነሳ ድንግል ማርያምን እናነሳለን። ሁለቱም የምንድንባቸው ስለሆነ በድንግል ማርያም አማላጅነት ከእግዚአብሔር ጋር እንገናኛለን። በድንግል ማርያም መሰላልነት፣ በድንግል ማርያም መሪነት ወደ መንግሥተ ሰማያት እንገባለን። በድንግል ማርያም ጸሎት፣ በድንግል ማርያም አማላጅነት ቤታችን በበረከት ይሞላል። እግዚአብሔር ስሙ የከበረና የተመሰገነ። ይህቺ ቤተክርስቲያን ቅድም እንዳነሳሁት በችግራችን ሰዓት ከእግዚአብሔር ጋር የምንገናኝባት፣ በደስታችንም ሰዓት ደስታችን በአደባባይ የምንገልጽባት፣ የእግዚአብሔርን ቃል የምንሰማባት፣ በንስሐ የምንመላለስባት፣ ሥጋ ወደሙ የምንቀበልባት ይህችን ቅድስት ቤተ ክርስቲያን የሰጠን እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ሥጋው ደሙ በፈሰሰበት በነጠበበት ቦታ ቅድስት ቤተ ክርስቲያን ትሰራለች። ቅድም እንዳነሳሁት በቀና ልቡና በትሑት ሰብእና ተመስርቶ በረድኤተ እግዚአብሔር ተነሳስቶ በመንፈስ ቅዱስ ተቃኝቶ እግዚአብሔርና ሰውን አስደስቶ በጎ ሥራ ሰርቶ ማለፍ የታሪክ ምንጭ ያሰኛልና ቅዱሳን ሐዋርያት የታሪክ ምንጭ ናቸው። አባቶቻችን ሊቃነ ጳጳሳት የታሪክ ምንጭ ናቸው። እግዚአብሔር ክብርና ምስጋና ይሁን። ብፁዕ አባታችን ወደዚህ ሀገረ ስብከት ከመጡበት ዘመን ጀምሮ ብዙ አብያተ ክርስቲያናት ተተክለዋል። ለከንቱ ውዳሴ አይደለም። በአሰላ ከተማ እንኳን ከአምስት አብያተ ክርስቲያናት በላይ ተተክለዋል። በጸበላቸው ሕሙማን እየተፈወሱ ነው። በገዳሙ የአብነት ትምህርት ቤት ተተክሎ ዲያቆናት የዲቁና ማዕረግ፣ ወጣቶች የዲቁና ማዕረግ እያገኙ ነው። የቤተ ክርስቲያን አስተምህሮ እየተስፋፋ ነው። በወረዳዎች ከ10 በላይ ከ7 እስከ 10 እስከ 15 በአንድ ወረዳ የደረሱ አብያተ ክርስቲያናት ተተክለዋል። ሐዋርያት የታሪክ ምንጭ ያሰኛቸው ወንጌል ስለሰበኩ፣ አልጫውን ዓለም ስላጣፈጡ፣ ምዕመናንን ከእግዚአብሔር ጋር ስላስታረቁ፣ ለንስሐ ስላበቁ፣ ለሥጋ ወደሙ ስላበቁ ነው። ብፁዕ አባታችንም በስብከታቸው፣ በትምህርታቸው፣ በመመሪያ ሰጭነታቸው፣ በቡራኬያቸው አብያተ ክርስቲያናት እንዲተከሉ በማድረጋቸው ምዕመናን እየዳኑ ነውና እግዚአብሔር አምላካችን ክብርና ምስጋና ይሁን። ታዲያ ክርስቶስ ሲሰቀል ሥጋውን የቆረሰባት ቀራንዮ ያ ሕሙማን እጅግ በሽታቸው ሲበረታ ከበሽታው ነው መድኃኒቱን ወስደው። ኮቪድ በመጣበት ሰዓት እኮ ክትባት እኮ ለማግኘት እኮ ኮቪድ ከታመመው ሰው ነው የሕክምና ባለሙያዎች መድኃኒት የሚወስዱ። ክርስቶስም በራሱ ሥጋ ነው፣ በታመመው ሥጋ፣ በቆሰለው ሥጋ፣ በተሰቀለው ሥጋ ነው እኮ መድኃኒቱን የሰጠ። አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት፣ በድንግል ማርያም ነው መድኃኒቱ የተቀመመውና እንኳን ደስ አላችሁ። ድንግል ማርያም በማኅፀኗ 9 ወር ከ5 ቀን ክርስቶስን ተሸከመች። እሷ በማኅፀኗ የተሸከመችው ክርስቶስ በቀራንዮ አደባባይ ተሰቀለ። በራሱ ሥጋ መድኃኒት ሆነ። ያ ሥጋ የተቀመመው በድንግል ማርያም ዕፅነት። እጽዋት መድኃኒቶች የሚቀመሙ ከእጽዋት፣ ከአዝርዕት፣ ከአትክልት፣ ከእንስሳት ነው።
ስለዚህ ከእመቤታችን ከድንግል ማርያም ዕፅ አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት፣ የሕይወት እጽዋት ከሆነችው መድኃኒት ከሆነችው እጽዋት መድኃኒቱን ቀምሞ ዓለምን አዳነ። አሁን ይህች ቅድስት ቤተ ክርስቲያን ከድንግል ማርያም በተቀመመው መድኃኒት ዓለምን ያዳነ ክርስቶስ ሲሆን፣ በዚች ቅድስት ቤተ ክርስቲያን ደግሞ ደሙ የነጠበባት፣ ሥጋ የተቆረሰባት፣ ሊቃውንት ስብሐተ እግዚአብሔር የሚያቀርቡባት፣ የሥላሴ አንድነትና ሦስትነት የሚመሰከርባት፣ ለዛቲ ቤት ሳረራ አብ ቀዲሙ ሐነጻ ወልድ ወፈጸማ መንፈስ ቅዱስ። ሊቃውንቱ ይህችን ቤተ ክርስቲያን አብ ጀመራት፣ መንፈስ ቅዱስ አነጻት፣ ወልድ አነጻት፣ መንፈስ ቅዱስ ፈጸማት እያሉ የሥላሴን አንድነትና ሦስትነት ሌሊት ሊቃውንቱ ሲያመሰጥሩ ነበር። ክብርና ምስጋና ለእሱ። ሊቃውንቱ አመስግኑ። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። እውነተኞች የሆኑ ሰዎች ኢሳይያስና ሕዝቅያስ ጮኹ፣ እግዚአብሔር ሰማቸው፣ ለመኑ። ሐዋርያት እግዚአብሔር ለመኑ፣ ቅድስት ቤተ ክርስቲያንን አነጹ፣ አልጫ የሆነውን ዓለም አጣፈጡ። እውነተኞች የሆኑ ሰዎች ደግሞ ለመኑ፣ እግዚአብሔር ሰማቸው። ይሄ ወደ እያንዳንዳችን ሕይወት ይመጣል። የተከበራችሁ ምዕመናንና ምዕመናት፣ የምንለምነውን ልመና የሚሰማ አምላክ አሁንም ስላለ፣ የማንሾመው ንጉሥ፣ ዓለም ከመፈጠሩ በፊት ንጉሥ የነበረ፣ እኛ አንድ ሰውን ብንወድ ቅድም እንዳነሳሁት መነሻ አለ። ምንድን ነው መነሻችን? ሰውን ስንወድ እስኪ ራሳችን ቆም ብለን እናስብ። መነሻ እኮ አለን። አቶ ገሌን የምንወድበት፣ ወይዘሮ ገሌን የምንወድበት፣ ወጣት ገሌን የምንወድበት፣ መምህር ገሌን የምንወድበት መነሻ እኮ አለን። እግዚአብሔር ግን መነሻ የለውም። አናነግሰውም፣ አናከብረውም። አስቀድሞ የከበረ፣ አስቀድሞ የነገሰ፣ ዓለም ከመፈጠሩ በፊት ንጉሥ የሆነ አምላክ በመሆኑ፣ እኛ የምንኖረው በእግዚአብሔር ቸርነት በመሆናችን ጸርሑ ጻድቃን ወእግዚአብሔር፣ የእኛን ልመና የእያንዳንዳችን ደግሞ እግዚአብሔር ይሰማል። እግዚአብሔር ልመናችን እንዲሰማ በንስሐ ልንመላለስ፣ በሃይማኖት ልንጸና፣ በምግባር በትሩፋት ልንበረታ ያስፈልጋል። ቅድም ዲያቆን ደረጀ ሪፖርት ሲያቀርብልን እንደነበር ሁሉ በእናንተ አስተዋጽኦ፣ በእናንተ አጋዥነት ቅድስት ቤተክርስቲያን ስታድግ እኮ ተመልሰን እኛ ነን የምናድገው። አገልግሎቱ ይስፋፋል። የእግዚአብሔርን ቃል እንሰማለን። ሥጋ ወደሙ እንቀበላለን። በንስሐ እንመላለሳለን። በረከት እናገኛለን። በቤታችን ሰላም ይገባል። ስራ ያጡ ስራ ያገኛሉ። ጤና ያጡ ጤናቸው ይመለስላቸዋል። የሀገራችን ሰላም ይመለሳል። እግዚአብሔር ከኛ ጋር ነውና ስሙ የከበረና የተመሰገነ ይሁን። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ያስተማረን የመከረን የቅዱሳን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ላስተማሩን ለመከሩን።